እንዴት ATM machine እንደዚህ ብሮችን እንዲተፋ ልናደርግ እንችላለን? የመጀመሪያው method jackpotting ይባላል። ይሄም by physically connecting device to the machine ማለት ነው። ውስጡ port አለ፣ ከ PC ጋር ሊሆን ይችላል፣ በስልካችንም ከማሽኑ ጋር ማገናኘት። ከዛም specifically designed የሆነ ማሽኑን control የምናደርግበት malware አለ። Malware ኡን ከየት እናገኛለን ብላችሁ ካሰባችሁ የጨለመው web ላይ available ነው። እሱን activate ማድረግ እና ማሽኑ ዝም ብሎ ገንዘብ እንዲያስመልስ ማድረግ ማለት ነው። ባንኮች officially ይሄ ነው ብለው ያስቀመጡት statistical የሆነ መረጃ ባይኖርም እኔ በግሌ ግን ላረጋግጥ እንደቻልኩት ከ200,000 ብር በላይ እንደማያስቀምጡ ነው። ያው ትንሽ ብትሆንም ግን እችን ብትሆን ትጠቅመናለች። Practically ደግሞ ማየት እንፈልጋለን የምትሉ ደግሞ YouTube channel ላይ ቪዲዮ አስቀምጬላችኋለሁ። በአካል ተገኝቼ cash out እያደረኩ በአሁኑ method የሰራሁት ቪዲዮ አለ። YouTube bio ላይ አለ፣ check አድርጉ።
ፖሊስ ሆይ፣ cash out እያደረኩ የሰራሁት መንገድ አለ እያለ ነው። እየሰረኩኝ ቪዲዮ ሰርቻለሁ እያለ ነው። እና እኔ ካለ እዚህ ሀገር ፈልጋችሁ ብታስሩትና ዜና ላይ ብናየው ደስ ይለኛል። በጣም ተደፋፈርን። አሁን አንተ እውቀት አጥተህ ነው የምታስተምረው። ስለ መስረቅ እያስተማርክ ነው። እንዴት አድርጋችሁ ATM one physically attach ይሄንን በሰራበት አንድ ወጣት የሆነ ነገር ከገመድ ጋር የሚያያይዝበትን የሆነ ነገር የሚያበራበት የሆነ ቴክኒክ የሆነ ብሎን የሚያስርበትን መንገድ ብታስተምር እንደው ሰው ትሆን ነበር። Content ከዚህም ብሶ YouTube channel አለኝና ተከታተሉኝ ትላለህ። እንደ ክትትል ይከተል እንዳው ሌባ የጀርመን ውሻ ይከተል እንዳው። እንዴ ነውር እኮ የመጨረሻ እኮ ነውር ነው። አሁን criminal ድርጊትን በአደባባይ confess እያደረግ ነው፣ እያመንክ ነው። ሰው ቢኖር እዚህ ሀገር ተይዘህ መታሰር አለብህ። አንደኛ እንዴት እንደሚሰረቅ እያስተማርክ ነው። ገንዘብ ሊያስመልስላችሁ ይችላል። ርድ ባስመለሰ አንተን እንደው እንደዚህ በሆነ በሳፋ ነገር ምን አይነት ደፋር ሰው ነው? ከየት ነው የመጣው? በጣም የመጨረሻ ተንቀናል። በቃ አሁን ይሄ እኮ ምንድን ነው? ምንም አታመጡም እኮ ነው። ልጆቻችሁን እንዴት እንደ መስረቅ እንደሚችሉ ሌባ ላፍራላችሁ ነው። አንተ ለፍተህ ደክመህ አፈር በልተህ ልጅን ታሳድጋለህ። የማይከፈል ትምህርት ቤት ከፍለህ ከስንቱ አድነው ከስንት ጅብ አፍ አድነህ ልጅን እንደምታሳድግ አዲስ አበባ ከተማ ውስጥ አሁን ከፈረንጅኛ ትምህርት ቤት ትመጣለህ፣ ከሰፈር ዱርዬ ትመጣለህ፣ ከማይሆን ሚዲያ ትከላከላለህ፣ ከቲክቶክ፣ ከ social media፣ ከፌስቡክ post፣ ከ group፣ ከዩቲዩብ content፣ WiFi ቤት ውስጥ አለ ምናምን፣ ከ TV channel፣ ከዚህ ሁሉ ታድገህ ካለህ በኋላ ይሄ ደግሞ በጎን በኩል መጥቶ ሌባ ላፈራለ እንትን ይላል። ከእንደዚህ አይነት ጠንቅ በላይ ግቤ ገብተህ ብትሰርቀኝ ይሻለኛል። አንድ ቀን ነው እተካዋለሁ። በዚች የማያቋርጥ የሌብነት ኮርስ እየሰጠ ነው። የት ነው ያላችሁት? የሚመለከታችሁ ሰዎች፣ የሚመለከታችሁ አካላት ይባላል እዚህ ሀገር። ማን ምን እንደሚመለከተው እግዚአብሔር ይወቀው። አንተ በስነ ስርዓት ዘብጥያ መውረድ ያለብህ ሰው ነህ። ቁም ነገር መሆኑ ነው። አሁን ምን ምን ይመስላል? ምን ይላል እንደው?
International Scholarship Counseling Center በዘርፉ ልምድ ባላቸው አንጋፋ ባለሙያዎች የሚመራ ዓለም አቀፍ scholarship ስልጠናም በኢትዮጵያ ተከፈተም። በአሜሪካ፣ በአውሮፓና በአውስትራሊያ ባሉ ስመጥር ዩኒቨርሲቲዎች scholarship ማመልከትና እዛው ከሚሰሩ መምህራን ትክክለኛ መረጃ ማግኘት ይፈልጋሉ? እንግዲያውስ ስለ scholarship የሚያስፈልጉ መረጃዎችን በባለሙያዎች በመታገዝ እድሎትን ያስፉ። በአንጋፋ ባለሙያዎች ታግዘው የነፃ scholarship ተጠቃሚ ይሁኑ። ያለን ቦታ ውስን ስለሆነ ቀድመው ይመዝገቡ።
My name is Associate Professor Glenn Wilson, based at the University of Newcastle in Australia, including having worked in Ethiopia and other parts of Africa for over 15 years. But over the past few years, I've been working with Dr. Solomon Kibret to develop a series of online workshops for Ethiopian students and university staff on techniques to use in applying for university scholarships, for grant funding, and in how to write a good academic paper for submitting to an international journal. I look forward to helping you in any of these areas in any way that I can through the International Centre for Scholarship Training.
ለበለጠ መረጃ በስልክ ቁጥር 0911 15 43 14 ወይም 0911 14 07 73 ይደውሉ። International Scholarship Counseling Center።
ቦርጭ መቀነስ ስትፈልጉ የእናንተ ጠላት ጥሬ ስጋ ወይም ጥብስ ሳይሆን እንጀራ ነው። ስጋ መብላት ጀምሩ ቦርጭ መቀነስ ከፈለጋችሁ። እኔ ስጋ ድብን አድርጌ ነው ምበላው። አብዛኞቻችን ስጋ መብላት እያወፈረን እንደሆነ ወይም ደግሞ ልባችን እያሳመመን እንደሆነ ነው የተነገረን። ግን ይህ ትልቅ የሆነ ስህተት ነው። ይህ ምግብ ስትበሉ ሆርሞናችሁ እንዳለ እየተዛባ ነው። ይህ እንጀራ ከዓለማችን ጤነኛ የሆነ ምግብ አንዱ ነው። ግን ብዙዎቻችን ማለት ነው ያለንበት የሰውነት ደረጃ ሆርሞናችን እያበላሸው ነው። ይሄ አያስፈልገንም። እንጀራ አሁን የምንመገብ ከሆነ ሰውነታችን መቀነስ ያቅተናል። እንጀራ ያለው ነገር አቋርጣችሁ ስጋ አብዙ። ጥሬ ስጋ የምትወዱ ከሆነ መመገብ ትችላላችሁ። ጥብስ የምትወዱ ከሆነ ጥብስ መመገብ ትችላላችሁ።
እኔ እኮ ይሄን ልጅ አሁን የሚመክረው ሰው መጥፋቱ ብቻ ግራ የገባኝ ምንድን ነው፣ የማያውቁትን ነገር መናገር እንደ ፋሽን መቆጠሯን በአንተ ነው ያየሁት። አንዳንዴ ስፖርት ታሰራለህ፣ አንዳንዴ የኔ ቆንጆ አለቀብህ፣ የኔ ቆንጆ ልንገርሽ ምናምን ሁሉም አወቁበት መሰለኝ። አሁን ሴቶቹ እንዳለ ፌስቡክ ላይ mood ያዙብሽ የኔ ቆንጆ ምናምን ተብሎ አሁን ደግሞ ወደዚህ ገባ፣ ወደ ሳይንስ። ይሄ በነገራችን እውቀት የሚፈልግ ጉዳይ ነው። በአንታየው እውቀት የሚፈልግ ጉዳይ መሆኑን ጤፍ gluten free ነው፣ በ iron በጣም rich ነው። ሰውነት ለመቀነስ በጣም የሚመከር ነው ጤፍ፣ ምክንያቱም ያለው ፋይበር ይገባል። ግን ያለው ፋይበር እንደ digestion ረጅም ጊዜ ስለሚፈጅ ይይዛል ሆድ። ስለዚህ ረጅም ብዙ ምግብ intake አትወስድም፣ ቶሎ ቶሎ አይረብህም። Therefore ሰውነት lose ታደርጋለህ። ሰውነት lose ማድረግ ወይም መቀነስ የ calorie intake እና ካሎሪ የምታወጣውን ካሎሪ የማመጣጠን ጉዳይ ነው። የመቀናነስ ጉዳይ ነው። ይሄም ትልቅ ነገር ሆኖ አራቱ ስሌት ራሱ ያልተማርክ ሰውና መቀናነስም አልገባህም ሲጀምር። አሁን ይሄ ስልጣኔ መስሏችሁ ነው። አሁን አንቺ ካናዳ ነው ያለሽው ምናምን የሆነ ሹራብ አድርገሽ ደረትሽን የሆነ አሞራ መስለሽ እንደዚህ ትነሻለሽ ፎቶ ምናምን እና በቃ አሁን የስልጡንነት ጥግ ነው ይሄ። እንጀራ አያስፈልጋችሁም። አያያዘ ራሱ ሲያስጠላ። እንጀራ በነገራችን ላይ ከምግብነታችን አልፎ የምንመራረቅበት ጭምር ነው። Deep ትርጉም አለው። እንጀራ አይስጥ እንጀራ አይስጥሽ ምናምን ይባላል። እኔ ከየት እንደወጣችሁ እኮ ነው የማይገባኝ። ከዚህ ወጣችሁ በ6 ወር ልውጥ የምትሉት ነገር ነው የማይገባኝ። ለውጡ የአእምሮ ቢሆን ጥሩ፣ የሰውነት እንኳን በቅጡ የምትለወጡ ሰዎች የላችሁም። አሁን እኮ እንደዚህ እንደዚህ አይነቱ ቀድመ መታሁን ይሄ አይጠቅማችሁም። አያያዝን አስተካክል። ከጀርባው እሱ ነገር የሚወክለው በጣም ብዙ ሚሊዮን ህዝብ ነው። በነገራችን ላይ ለእኛ valuable ኣችን ነው፣ ትልቅ ነገራችን ነው። ስለዚህ የሌለውን ነገር አልወቅስህም። ለምን የሌለውን ነገር አልክ ብለህ የእውቀት ማነስ ነው። ስለ እንጀራ ትንሽ ጎግል አድርግ። አሜሪካውያን ራሱ ጤፍ እየተከሉ የጤፍ ጁስ ሁሉ ይሸጥ እንደነበር አልሰማም። ሚዲያ አትከታተሉ ማለት ከቲክቶክ ውጭ እና አሁን ተነስተህ መጥተህ ስጋ እንደዚህ ይቀንሳል ምናምን ሳይንቲስት ምንድን ነው አንተ ተደበቅ እንጂ በስመ አብ።
በእንግሊዝ በስካር ላይ በነበረ ጓደኛዋ ልብና ቀስት ንቅሳት የተሰራችው ግለሰብ ንቅሳቱ ያልተፈለገ ገጽታ መያዙን ተናገረች።
አንዲት የዩናይትድ ኪንግደም ነዋሪ ከጓደኛዋ ጋር በመጠጥ ኃይል ሰክረው የሰራትን ንቅሳት ለመሸፈን 2000 ዶላር የሚጠጋ ገንዘብን ወጪ አድርጋለች።
በቃ እሺ፣ እንዴ አሁን ይሄ ዜና ነው፣ ለሚዲያ የሚቀርብ ዜና ነው። አሁን እንዴት ሆነላት ንቅሳቱ? ያልተፈለገ ውጤት ለኢትዮጵያ ሕዝብ አመጣባት። እንትንስ ሌላስ አልተሰራችም? ጆሮ ጌጧስ የተበሳችው እንትን ደፈነ ወይስ እንዴት ነው? ቆስሎባት ይሆን? ሚዲያ ለኢትዮጵያ ሕዝብ ዜና እኮ ስሙ ራሱ news ነው። አሁን እንኳን news oldies ራሱ አይሆንም news ደረጃ ቀርቶ እንዴት ነው የምታቀርቡት? ከየት ነው የምትመረጡት የምትመጡት? እንደው የሚቆጣጠረው ውስጥ አካል የለም። ይሄ broadcast ምናምን ምናምን የሚባለው አካል ይሄን ይሄ እኮ ነው ያጠፋንኛል። በነገራችን ላይ ትልቁን ነገር መቆጣጠርማ fine ስራው ነው መቼም አውቃለሁ። መንግስት እንደዚህ ገብቶ በዚህ ወጥቶ ስህተት አትናገርም or ምናምን አትልም። ተቃውሞ ምናምን this is Africa፣ ይሄ ይገባኛል። በዚህ ደረጃ የወረደ content ግን ወርዷል። ለዜና አይበቃም። ለዜና እኮ የሚበቁ ነገሮች አሉ። ዜና አንባቢ ተብሎ ሰው ሱፍ አድርጎ ምናምን ተዘጋጅቶ መጥቶ በእንግሊዝ ያለች ሴት ንቅሳት ሰክራ የተነቀሰችው ያልተፈለገ ውጤት እንዳመጣባት ተነገረ። ይህን ያህል ብር አውጥታ ይባላል። ለምን ይውጓት እንኳን ንቅሳት አለበት። እንዴት በጤና እያሰባችሁ ነው? ግን ለምን የፈለገ ነገር ሰክረው ከዛስ ወደቁ? እንዴት ነው ሰክረው ምን ጠጡ? ይሄን ሁሉ እኮ መንገር እኮ ነው። ዜና ስታንዳርድ እኮ ያስፈልገዋል። የሚቆጣ በፊት እኔ አሁን ብዙ ሰው ኢትዮጵያ ሬዲዮ እና ኢትዮጵያ ቴሌቪዥን ይነቁራል። እኔ የምነቁርበት ነገር አለኝ። Updated አይሆንም። ብዙ ጊዜ ያው መንግስታዊ ነገር ነው የሚያወራው። ከገብስ እርሻ ፕሮግራም ዜና ይሰማና ወደ ስንዴ እርሻ ትገባለህ። ያው አሰልቺነት ምናምን ትላለህ። በስታንዳርድ ደረጃ ግን በዚህ level የወረደ ዜና አቅርበው አያውቁም። ከእነሱ እንኳን ትናንት ከከፈታችሁ ሚዲያዎች ለምን ልምድ ልማትወስዱ አላውቅም። ምረጡ እንጂ ዜና። የቸኮሌት ውድድር በታይላንድ ተደረገ ይላል ትናንት አንዱ መጥቶ። በህንድ የምትገኝ ሴትዮ እንደዚህ እንደዚህ አጋጥሟት ይህን ያህል ጸጉር ያላት ጸጉሯን ይህን ያህል ብር ሸጠችው። So what? ምን ይሁን አሁን የኛ የምር ዜናችን ነው። ያው ምን ትላለህ አንተ? እንደው እንዴት ተው እንጂ በስመ አብ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ ለሰላም ለፍትህ ለህዝቦች ነፃነት። ስማ ከኔ ላይ በተለይ በተለይ ከመተጋገዝና ከመረዳዳት በላይ እንደከበደው ጣሎ ጣሎ ቢሎ ሸክሙን እንዲያቀል እንዲወጣ ለጻ ባህል እስከ ጥጉ ፍቅር እስከ ጥጉ ማንም አይነግረንም ሄዳለ በልኩን ኢትዮጵያ መልኩን ነብዥ ጉርጉሩን ትይዘሳ ተብሎ ሰገም የፈለጋቸው ምንም ቢያደርጉ ቢደራረቡ።
ልክፍት ጋኔን ጋኔን ነው ያንተ መጠመቅ ነው ያለብህ። ከመጀመሪያው ግን እጀምራለሁ። የዜግነት ክብር ያልሽውን part እጀምራለሁ። አባቴ ትልቅ ሰዎች ትመስላላችሁ ብዙዎቻችሁ። እኔ እኮ የትልቅ ሰው አንዳንዴ ሰው ይጠየቃል። ብሔራዊ መዝሙር በአዋጅ የተከለከለ ነው። ብሔራዊ መዝሙር የኢትዮጵያ ሕዝብ will ፍላጎት የሚንጸባረቅበት ነው። ብሔራዊ መዝሙር አንድ ቀን ደውልልኝ ወይ lecture ልስጥልኝ ስለ ብሔራዊ መዝሙር።
Remix አይደረግም። ይሄ የአክስት ልጅ የጻፈው ግጥምና ዜማና ሰፈር ውስጥ የተቀናበረ ነገር አለ። በኢትዮጵያ ብሔራዊ መዝሙር ኢትዮጵያ የሚወክላቸው በትልቅ የጦር አውድማ፣ በትልቅ የዓለም አቀፍ ውድድር፣ ለአምባሳደሮች፣ ለዲፕሎማቶች nation ን የሚወክል መዝሙር ነው። መዝሙር remix ያደረገ ሀገር እኔ ሰምቼ አላውቅም። ካለም ተሳስቷል። አንተ ግን አሁን አዋጁንም ካለማወቅ ሊሆን ይችላል፣ probably ድፍረትህም ሊሆን ይችላል። Clearly ተቀምጧል አዋጁን። ክልሎች እንኳን አዋጁን በቋንቋ መዝሙሩን በቋንቋቸው ሲተረጉሙ የመዝሙሩን original ግጥምና ዜማውን ሳይለቅ ነው። የዜግነት ክብር የሚለውን በኦሮምኛም በትግርኛም በምንም እንደዛው ነው የሚተረጉሙ። አንተ አሁን remix ማድረግ ነው፣ ግጥም ጠፍቶ ማለት ነው። የመጨረሻው ልክፍቱን ጸበል ነው መሄድ ያለብህ። እንደዚህ በፍጥነት ያልከው wow wow ሄዷል ምናምን የምትባሉት ስታብዱ እብድ ሄዷል ነው የሚባለው። እንዳው ቢሄድ ከዚህ ሀገር ደስ ይለኝ ነበር ሰውየው ራሱ physically። ግን አሁን እቺ ድፍረት ጥሩ አይደለችም። Normally አስፈጻሚም ባይኖር እኔ አንዳንድ ጊዜ አዝናለሁ። ፖሊስ ነው ይህን አሁን ሰው ቀፍድዶ ማስገባት ያለበት። አስፈጻሚ ባይኖር ግን ዜጎች ይከፋናል። ዜጎች ይከፋቸዋል አትልም? ጎረቤት ይከፋዋል፣ እንደው ሰው ይደብረዋል። ይሄ ሀገራዊ መዝሙር አትባባሉም እንዴ? Bravo በለው፣ ማንም አልነካውም። እስቲ በዜግነት ክብር ሞክር ምናምን ምናምን ተብለህ ነው መታሰር ያለብህ ሰው፣ immediately መታሰር ያለብህ ሰው። እንደዚህ አይነት ድፍረት መቼም ዓለም ላይም የትም ሀገር ተቀባይነት የለውም። ከየት ነው የምትመጡት? ማን ነው የሚመክራችሁ እናንተ? በቃ እንደዚህ መጫወቻውን የመንገደኛ ሁሉ መጫወቻ ሆነ። ትልቅ ሰው ኮፍያ መነጽር እንትን ጣል አድርገህ የዜግነት ክብር በኢትዮጵያ ንቅሶ ምናምን ምንድን ነው የራፕ ማድመቂያ? ከዛ ይሄ ክለብ ገብቶ እንደዚህ ሊወዘወዝበት ነው የዜግነት ክብር get together እየተባለ እንዴት ነው ናከን? እንዳው አቀናባሪ ተብዬውም አሁን ይሄን ቁጭ ብለህ እንትን አድርገህ እየሰራ ነው። ምንድን ናችሁ እናንተ? ከየት ነው የመጣችሁት? መከባበር መቻል አለብን። የመጨረሻ በነገራችን ላይ በጣም መከባበር መቻል አለብን። ኧረ በስመ አብ፣ ጤነኛ ሰው ሁሉ ጠፋ እኮ።
ምን አይነት ቤት ውስጥ መኖር ይፈልጋሉ? የጧቱ ፀሐይን ከማራኪ የተራራ እይታ ጋር ከቤቷ የሚመለከቱበት፣ ልጆቹ ደህንነታቸው ተጠብቆ የሚያድጉበት፣ የቤተሰብ ጊዜ ለማሳለፍ ሩቅ የማይሄዱበት፣ በመዋኛ ገንዳዎች በሳቢና ማራኪ garden የሚዝናኑበት፣ ቢያከራዩት ወይም መልሰው ቢሸጡት እጥፍ የሚያተርፉበት DMC ሪል ስቴት ይህን የህልምዎን ቤት በለቡ መብራት ኃይል site በ8% ቅድመ ክፍያ ይዞሎት ቀርቧል። ስቱዲዮ 56 ካሬ በ520 ሺህ ብር፣ ባለ አንድ መኝታ 69 ካሬ በ546 ሺህ ብር፣ ባለ ሁለት መኝታ 99 ካሬ በ785 ሺህ ብር፣ ባለ 3 139 ካሬ በ1 ሚሊዮን 100 ሺህ ብር፣ ባለ አራት 190 ካሬ በ1 ሚሊዮን 881 ሺህ ብር እንዲሁም የንግድ ሱቆችን ከ25 ካሬ ጀምሮ እኛ ዘንድ ይገኛሉ። በ0969 55 53 14 ላይ ይደውሉልን።
ብሩ ሳይኖር ለደላላ ነግሬ ጨርሻለሁ። እንግዲህ ቤት ፈልጉልኝ ብዬ ማለት ነው። ብሩ የለም ግን በቃ already ለደላላ ነግሬ ያለው even የታክሲ ብር የለኝም። ግን እንደምንም ሄዳለሁኝ፣ አየዋለሁ። ልክ ብር እንዳለው ሰው ነው የምነጋገረው፣ የምደራደረው። አይ ይሄኛውን ዋጋ ቀንሱልኝ፣ አይ እንደዚህ ቦታው አልተመቸኝም፣ አንደኛ ፎቅ ላይ፣ አይ እዚህ ጋር አልፈልግም። Like ብር እንዳለው ሰው ነው act የማደርገው። እና አንድ class ም አለ ዳዊት ድሪምስ ጋር የምንማረው act as if የሚባል፣ ልክ እንዳለው እንደሆነ ሰው act አድርግ ይላል ዴቭ። እና act ሳደርግ የነበረው እኔም ልክ እንደዛ ነበር ሱቁ ከመከፈቱ በፊት። እና ለቤተሰቦች ስነግራቸው አንቺ እብድ ነሽ፣ ያምሻል እንዴ፣ ማለት አርፈሽ ተቀመጪ ትከስሪያለሽ ነው የሚሉኝ። ከዛ በኋላ ብሩም መጣ፣ ገንዘቡም መጣ። ለስራ የሚያስፈልገኝ 500,000 ብር አግኝቻለሁ እያልኩኝ ነበር የምጽፈው። እና finally ቤቱ ተከፍቶ እቃው ተሟልቶ ምን ብሎ በኋላ ላይ መጨረሻ ላይ ብሩን ስደምረው exactly 500,000 ብር ነው የመጣ። ያ ብር እንዴት ነበር የመጣው? ለረዥም ጊዜ አልሸጥ ብሎ የተቀመጠ የቤተሰብ ቦታ ነበረ ለረዥም ጊዜ። ግን the moment እኔ ስፈልግና ልክ ሳምን ገዢውም መጣ፣ ቦታውም ተሸጠ። አንተ ካመንክ ማድረግ የማትችለው ምንም ነገር የለም። ሱቁ ተከፈተ። ከተከፈተ በኋላ ለተከታታይ 4 ወሮች ሰራሁኝና ነገሮች ግን እንዳሰብኳቸው አልሄዱልኝም፣ በጠበቅኳቸው pace አልሄደልኝም፣ እንዳሰብኩት አላተረፍኩኝም። እና ያወጣኋቸው ወጪዎች በሙሉ 500,000 ብር በሙሉ ከ4 ወር በኋላ ከሰረ ማለት ነው።
ሲያልቃ እኔ ልክሰር፣ እኔ ልክሰር። ግን ብታምኝ እኮ ትቼ ነበር እኮ። ማመናቼም አሁን አትርፍ ያለው ብለሽ መጀመሪያ ገንዘብ ሳይኖርሽ እንዳመንሽው እንደ ሀሳብ ነው፣ እንዳትቀየሚኝ። ብታምኚስ አትርፍ ያለው አሁን ቅርንጫፍ ደግሞ ሁለተኛ ለመክፈት ቤት ኪራይ ደላላ ይዘሽ ምናምን ለምን አትጠይቂም? ሁለተኛ ቢሮ ልከፍት ፈልጌ ነው፣ ፋብሪካ እንዳውም ላደርገው ነው፣ ምርቶቹን ራሴ አምርቼ ነው ሱቅ የሚሸጠው። ካመንክ ሁሉም ይሆናል አላልሽም እንዴ? እንዴት ምንድን ነው የሚያስተምሯችሁ እዚህ ተቆጣጣሪ በሌለበት ሀገር ላይ ያሉ የእነዚህ የንቆ የአነቃቂ አንቺ የጠቀስሽውም ሰው ሌሎቻችሁም እመን እመን እኮ እግዜርን እኮ ነው። እመን እኮ እኔ አሁን ፈረንጅ ነኝ ብዬ ባምን አሁን መልኬ በአባቴ ራሻዊ በእናቴ ቱርክ ነኝ፣ አያታችን ፓቭሎቭ ነው ስማቸው ይሆናል እንዴ ባምን? እንደውም ይሄ ይቀላል።
መሀል ላይ የሆነ ዘር ተቀላቅሎበት ጠቁሮ ነው አንድ አፍሪካዊ ያው intercept አድርጎ ይባል ይሆናል መቼም። አንድ ብር ሳይኖርሽ አንቺ አምነሽ ቤት ስትጠይቂ ከደላላ ጋር እንደው ስትዞሪ የእብድ ስሜት አልተሰማሽም? አላፈርሽም? ማለት ቀብድ እንኳን የሌለው ሰው ሲጠይቅ ልክ አንቺ ቤቱን ስታገኝ ወዲያው የሆነ ቦታ የሆነ የዘመድ ቦታ ገዢ አግኝቶ አዲስ አበባ ውስጥ ቦታ ገዢ አጥቶ መሬት ገዢ አጥቶ እስከዛሬ ቆይቶ ልክ አንቺ ስታሚ ተሸጠ መሬቱና ሱቅ ከፈትሽ። በእምነት የሚንቀሳቀስ ቢሆን ምን እስካሁን ድረስ እኮ 16ኛ ሱቅሽን ትከፍች ነበር እናቴ። ይሄ እብደት ነው። በቃ ሰዎች ይናገራሉ። እንትናን አትናገረው፣ ዳዊት ድሪምስን አትናገረው፣ በቀለን አትናገረው። ቅዠት ለማስተማር እኔ አንሳለሁ እንዴ? ማንም ቅዠት ለማስተማር እመን፣ ሚሊዮነር ነኝ ብለህ እመን። መንገድ ላይ ቀኑን ሙሉ እመንና ሚሊዮነር ነኝ ምሳ የሚጋብዝን ሰው ታያለህ። እዛ ጠብ ትላለህ ተርበህ እመንና ጉቺ እገዛለሁ ብለህ እመንና በለበስከው የደከመ ቱታ የቦንዳ ቱታ ትሽከረከራለህ ቀኑን ሙሉ። ምን የሚሉት አማርኛ ነው? እመኑና ብለህ ወጣቶችን ሰብስበህ ሴሚናር እየተባለ ገንዘባቸውን ከሌለ ወላጅ ላይ ውጭ ካሉ ወንድሞቻቸው ለፍተው ሰርተው እዛ ስንት ሶስት አራት job ሰርተው የሚያገኙ ሰዎች ታናሽ ወንድም እንዲህ ኮርስ ሊወስድ ነው ተብሎ ይሄን ሁሉ ሺህ ብር ከፍለህ ቅዠት ጥጋት አለ። ማመን ያለብህ ይሄ መኪና ላምቦርጊኒ ነው ካልክ ይሆናል አይነት ነገር፣ ቀይ መኪና ነው የምፈልገው ካልክ ስታልፍ ሁሉ የምታየው ቀይ ነው ምናምን። የአእምሮ ጤና በጣም ችግር መኖሩን እዚህ ሀገር ውስጥ ማውቀው በዚህ ነው። የአእምሮ ጤናቸው መታከም ያለባቸው ሰዎች አሰልጣኝ ሆነዋል። የህይወት ልምዳቸውን ያካፍሉ ብሎ መድረክ ላይ የሚጋብዟቸው ሰዎች በቂ ህይወት እንኳን ያልኖሩ፣ የረባ ኑሮ የሌላቸው፣ ልምዳቸው ራሱ ከሌብነትና ከማጭበርበር ያለፈ የህይወት ልምድ የሌላቸው ሰዎች ሱፍ ለብሰው መጥተው፣ ካርቶን የሆነ ሰው በቃ ሱፍ ለብሶ መጥቶ እኔ ልምዴን ላካፍላችሁ ብሎ ወጣቶችን ይበርዛል። እንደሱ ከምትሆን ገደል ብትገባ ይሻላል። አይን እያየ እንደዚህ እጅና እግርን ታስረ። አሁን እነዚህን ሰዎች የሚቆጣጠርም ሰው ጠፋ። ችን ልጅ አሁን አመነችና ተጠምቃ መጨረሻ ላይ ከሰረ ሱቁ ነው የምትለኝ። አሁን ለመክሰር ለመክሰር እዚህ ሁሉ እምነት process ውስጥ ምን አስገባሽ? ዝም ብለሽ ገንዘብ ከፍተሽ አውጥተሽ በቃ አትከስሪም እንዴ? በሰላም ብትከስሪስ እንደ ሰው ሰውን ቢከስረው ለምንድን ነው ክስረትን የምታወሳስቢብን? እንደዚህ አትቃሹ። ምንድን እንደው አሁንስ ተማርሽ እንዴት ነው ከእምነቱ? አንቺ ምን ትላለች አይደልሽም፣ ወደሽ አይደለም እኔ ልክሰር። ስሙ ራሱ Dreams ነው። በነገራችን ላይ dreams never come true. Dreams are not reality. Dreams በዚህ ሀገር ውስጥ ትክክለኛ ትርጉማቸው ህልም ነው። ተኝተህ ነው የምታየው ህልም። የተረፈው ራዕይ ይባላል፣ እቅድ ይባላል፣ ተስፋ ይባላል ምናምን ትላለህ በቁም የምታደርገው። በእንግሊዝኛው ሲመጣው dreams ህልም ነው በኢትዮጵያ ውስጥ። What is your biggest dream ምናምን፣ እቅድ ምንድን ነው ነው በአማርኛ እቅድ ምንድን ነው? የወደፊት ራዕይ ምንድን ነው? ምን ለማድረግ ታስባለህ ነው። ህልም ምንድን ነው? ህልምህን አስፈቺ ጋር ነው የምትወስደው። ተጨባጭነት ነገር የለውም። ስለዚህ Dreams የሚባል company ከፍቶ የሚያሰለጥን ሰው የኢትዮጵያን ሕዝብ ለማስቃዠት ካልሆነ በስተቀር በጣም ብዙ ነገሮች አንብቤያለሁ። በጣም ብዙ ነገሮች law of attraction፣ ገንዘብን ከጠራው ይመጣል ምናምን፣ ይሄ መተት school አይነት mood ምን ይላሉ? እንደው ይቅርበኝ ብቻ ግን አከሳሰርሽን ጥልት ነው ያደረኩት። መቼም አንድ ፊቱን ደረቅ ብሎኛል። እንደው አይቼ አያስችለኝም። ባለፈውም ስለው ነበር። ይሄ የእርግዝና እብደት እንደቀጠለ ነው። አንዱ እብድ ትጀምረዋለች፣ ሌላው እብድ ትቀጥላለች። የሰለጠናችሁ መስሏችሁ ከሆነ ወይ ንገሩን። አሁንም ደግሜ ደጋግሜ ልናገር፣ በኢትዮጵያውያን ባህል ውስጥ እናት ያላት ልጅ በእንደዚህ አይነት መልኩ መቼም እኔ በምን እንዳደግሽ አንቺን አላውቅም። አሁን እናት ያላት ልጅ በእንደዚህ አይነት መልኩ አታብድም። ምክንያቱም እናቷ በዚህ መንገድ እንዳላረገዘች ይታወቃል። መቼም የአንቺ እናት ትልቅ ሰው ናቸው። Somehow ግን እናንተን ማን አይዟችሁ ብሏችሁ አሁን የፈረንጅ ባህል ነው እንዳይባል ፈረንጆቹ እንደዚህ ሲሆኑ አይቼ አላውቅም። Baby shower ፈረንጆቹ ያከብራሉ። ግን እንደናንተ ቅጥ ባጣና ራስንም ቤተሰብንም አገርንም ባዋረደ መልኩ አይደረግም። ለኢትዮጵያውያን ነውር ነው። በመጀመሪያ ደረጃ ምን አግኝተሽ ነው አሁን አንቺ የምትጨፍሪው? ማለት ምን አግኝተሽ ነው? ልጅ ሲወለድ ሊደገስ ይችላል ምናልባት። አሁን አንቺ ምን ወልደሻ እርግጠኛ ነሽ? ማለት በዚህ level እናውራ እንዴ? እርግጠኛ ነሽ? አሁን አንቺ ልጁ አለሽ፣ already እጅሽ ላይ ልጁ አለሽ። ስለዚህ celebration ነው አሁን already እንትን ያልሽው። ለምንድን ነው እግዜሩን እንደዚህ በዚህ ደረጃ የምትፈታተኑት እናንተ? በእኛ ባህል እርግዝና ይሸፈናል። እንደውም ሆድ ከፍ እያለ ሲሄድ እየተሸፈነ ለሰው እንዳይታይ እየተደረገ ሴት ልጅ አደቧን እየያዘች እየተረጋጋች ጽንሱ እርግዝና ሆዱ እየገፋ ሲሄድ እሷ calm እያደረገች እየተረጋጋች እናት ልትሆን ነዋ። እናት የመሆን potential ሏ የኢትዮጵያውያን እናቶች በመረጋጋት፣ በብልህነት፣ በጨዋነት፣ በደርባባነት ይታወቃሉ።
ስለዚህ የእናት character እየያዝሽ ነው። So እየተረጋጋሽ ምን እያልሽ ትመጣለሽ። ባል ተብዬውም ሰውዬ ብትሆን እየመከርክ እያረጋጋህ ምናምን እያልክ የምትፈልገውን provide እያልክ እየደገፍክ እግሯን እያሸ ምን እያልክ እንደ ዘመናዊ ባል። So ይሄ ባለበት ሁኔታ እንደዚህ ሆድሽን ቀደሽ አውጥተሽ በአደባባይ መጨፈር ማለት አያገባችሁም ማለት ነው። ኢትዮጵያውያን ባህል ላይ ኢትዮጵያውያን ኋላ ቀር ስድብ ነው ለኛ ወይ ልጆቻችሁንና ታናናሾቻችሁን ሰውን በሙሉ በእንደዚህ መልኩ አስተምራለሁ ለወደፊት እንዲህ ለምንሆነው ነው። ስለደረስሽብኝ ነው የምናገረው። በነገራችን ላይ ሚዲያ ላይ ወጥተሽ ስለደረስሽብኝ ቤትሽ ለባለፈዋም ሴትዮ ብያታለሁ። ቤትሽ እንደፈለግሽ ማበድ ትችያለሽ። By the way ከባለፈው ሴትዮ ቪዲዮ በኋላ አንዳንድ ሰዎች text የጻፉልኝ ምን አገባ የራስን life ኑር ምናምን። እናንተ እያላችሁ በምን መልኩ የራሴ life ይኖረኛል? እና የራሴ life ማለት እኮ ቤተሰቦቼ፣ ልጆቼ፣ ታናሽ እህቶቼ፣ ወንድሞቼ፣ ጎረቤቶቼ ልጆቼ፣ ጓደኞቼ ልጆች ናቸው። Life ኤ ከዛ አይሽከረከርም። ብቻዬን ቆልፌ የምኖር ሰው አይደለሁም። ስለዚህ እነዚህ ልጆች እየበከላችሁብኝ እንደናንተ አይነት ጠላት ይዤ እንዴት ነው የራሴ life ምኖር? የራስን life ኑር ማለት አንድ ባለጌ ሴት comment ተሰጣትና ተናገረች ብለህ መተህ እንትን እንትን ምናምን ማለት ግን ብትጠነቀቅ ይሻላል የምትለኝ ጀዝባ ተደበቅ። አለማፈርህ እንዳው እሷን መደገፍ ሳያንስ ደግሞ እንደ ወንድ ልጅ ለመናገር ነው ሞክር። Anyways ያሳፍራል። ግን እየደረስንበት ያለነው የድጋፍ ደረጃ ለብልግና እየደገፍንበት ያለነው ደረጃ ያሳፍራል። ይሄ ሁሉ ሰው በዙሪያሽ ሲያጨበጭብና ይሄ ምናምን ሲል እንደዚህ ሆድሽን ሸፈን አድርጊው እንጂ ገልጠሽ የሚልሽ ሰው ማጣቱ እናት አልባ መሆንሽ ያሳዝነኛል። ካሉ ከሌሉም legacy ያቸውን ተጫወትሽበት፣ አፈር ነው የከተትሽው። አደብ ያዥ። ማናችሁም ሴቶች እንደዚህ አይነት ሁኔታ ላይ ብትናገሩ መናገር አይቀርም እስክታቆሙ ድረስ አደብ ያዙ። አትጨማለቁ። ማለት አይወክለንም። ይሄ ምንድን ነሽ አንቺ አሁን ምን ትላለች እንደው። የትምህርት achievement ኣችን የዚህ ሁሉ ድምር ውጤት ነው። በነገራችን ላይ በዚህ ቪዲዮ ማዘኔን ልነግራችሁ ነው የፈለኩት። ተማሪዎች ልጆቻችሁ የምትልኳቸው ልጆች class ውስጥ እንደዚህ አይነት ነገር demonstrate እያደረጉና በ social media ቀርጸው እየለጠፉ ምንድን ነው የምታደርጓቸው ልጆቹ? ይህን ቪዲዮ መቼም ከኔ እኩል ወላጆች፣ ጎረቤቶች፣ ታላቅ ወንድሞች፣ እህቶች አይታችሁታል። በሰላም እየተንቀሳቀሳችሁ ትገኛላችሁ። በነገራችን ላይ አደጋው ይሄ ነው። ልጆቹ በዚህ እድሜያቸው ደረጃ እንደዚህ አይነት ነገር ውስጥ ከገቡ፣ እንደዚህ አይነት ስርዓት ማጣት ደረጃ ከደረሱ ምንድን ነው ለዚህ ልጅ አሁን ትምህርት ትርጉሙ? 12ኛ ክፍል እንዲያመጡ ስምንተኛ ክፍል ተፈጠፈጡ ምናምን የሚባል ወሬ ድሮስ እነዚህ ሊያልፉ ነበር እንዴ ሲጀመር? አሁን እኮ ስነ ምግባር ያላቸውን ልጆች የሆነ ስነ ምግባር ያንጻል። በነገራችን ላይ ጎበዝ ተማሪ የሚያደርግ academic ሰው አይደለም። ባለጌ ከሆንክ ሲጀመር academically ም ጎበዝ አትሆንም። ከዛ ውጭ ደግሞ class ም አትገባም። ብልግና እኮ class ከመቅጣት፣ አስተማሪን ካለማክበር፣ የማይገባ ነገር ውስጥ መግባት፣ ጾታዊ ነገር ውስጥ ያለ እድሜ መግባት፣ ሱስ ውስጥ መግባት ምናምን ይሄ ሁሉ ውስጥ የገባ ሰው አይማርም። ስለዚህ ባለጌና ጎበዝ እኩል አይሄዱም። Simple። ስለዚህ እነዚህ ልጆች ጎበዝ ሆነው 12ኛ ክፍል ያመጣሉ ብላችሁ የምትጠብቁ ካላችሁ ስለ ትምህርት ፖሊሲ ሁለት ያስቡበት። ዲሲፕሊን ሳታስተምሩ ትምህርት እንዳታስተምሩ ትርጉም የለውም። ይሄን የሚቆጣጠር አካል ከሌለና ሚዲያ ላይ social media ላይ የታዩት ልጆች እነዚህ ልጆች ወላጆቻቸውን ጠርቶ ማስጠንቀቂያ የባሰባቸውን የማያባረር ከሆነ፣ ስሩን ነቅለህ ካላባረርክ ብልግናውን ከዛ ላይ የተረፉት ልጆች ይበከላሉ እንጂ ጤናማ ሆነው አይቀጥሉም። እነዚህ ልጆች ከቀጠሉ መብቱ ነው። ሌላ ልጅ በዚህ እድሜ ፉክክር እድሜ ነው። እሱ እንደዚህ አይነት ነገር ከሰራ እኔ ደግሞ ነገ ጠዋት ጠረጴዛ ወጥቼ እንደዛ አደርጋለሁ ምናምን አደርጋለሁ። ሰሞኑን እየታየ ያለው ነገር መዓት መዓት መከራ ነው። አሁን ይሄ የምታዩት ቀጥሎ ይሄ አሁን የምታዩት ቪዲዮ ራሱ የሚያሳፍር ነው። ትምህርት አለቀ ተብሎ እንደዚህ እየተደረገ ነው። Desk፣ ትምህርት ቤት ንብረት እየወደመ ማለት ነው። ተማሪዎቹ እነዚህ ተማሪዎች በሚቀጥለው ዓመት ወደቁም አለፉም ኢትዮጵያ ውስጥ ትምህርት ቤት ውስጥ መቀጠል አለባቸው። እነዚህ ቢያንስ አንድ ዓመት 2 ዓመት መቀጣት አለበት። የት ይሄዳል? ቤቱ ይቀመጥ። ባለጌ ድሮ የት ይቀመጣል? ቤቱ ብታስቀምጩ ኖሮማ በዚህ ደረጃ አይባልግም ነበር ሲጀመር። እኛ አሁን እውነታውን መነጋገር አጉል አዛኝ የምንሆነው ነገር አለ። ለባለጌ ደግሞ ለጋጠ ወጥ ሰው አጉል አዛኝ ተው፣ መብቱ ነው እንግዲህ ልጅ ነው እንደዚህ ቢያጠፋ። እኛም ልጆች ሆነን ነበር እኮ፣ ሁላችንም ልጆች ሆነን ነበር። ስታጠፋ የሚገባህን ነገር ታገኛለህ። That's how you grow up። የምታድገውና responsibility ወስደህ የምታድገው በዚህ ወይ ስታድግ ነው። አሁን ግን ይሄን ማንም አይከታተለውም። የድፍረታቸው ድፍረት social media ላይ ለጥፉታል። ይሄ እኮ በወንጀልም ወንጀል ነው። Public property ማውደም ወንጀል አይደለም እንዴ? በዚህ እድሜ ያለ ልጅ ይቀጣል እኮ። Juvenile center ይገባል። ህጻናት ማረሚያ፣ ጸባይ ማረሚያ ተቀጥቶ ይወጣል። ቤተሰቡ የሰበረውን እያንዳንዱ ነገር እንዲከፍል ይደረጋል። ይሄን የሚያደርግ ሰው አለ? የለም። አገር ተያይዞ ገደል እየገባ ነው። ይሄ ሀገር እኮ የ15 ሰው ሀገር አይደለም። ማጣውን መሰለ እኮ እንደዛ የከሌ ይሁንታና ተው እለፏቸው የሚል አንድ የሆነ ቦታ ጋር ያለ ሰው የእሱ ልክ ከኪሱ አውጥቶ የሚያኖረን ነው እለፏቸው ሲባል ይሄ ሴት የሚያደርገው አርአያ ለማአት ህዝብ ነው። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ የት እየደረሰን እንደሆነ አላውቅም። ትንሽ የሚሰማው ሰው ቢኖር ደስ ይለኝ ነበር።
ተጎዳን። በቃ ውፍ። እነዚህን ተማሪ ብሎ አሁን ደብተር እየረገጥክ መንገድ ላይ ትምህርትን በጣም ገደል የሚከት ነገር፣ ሞራል የሚነካ፣ ልጆች አድገው እንዳይማሩ የሚያደርግ ነገር እያደረጉ፣ እንዲህ እየሰሩ መንገድ ላይ እየሄዱ፣ ሰፈር ውስጥ እየሄዱ እንደዚህ እያደረጉ ማንም ደንታው አይደለም፣ ቤተሰብ እንደሌለው ሰው። እነዚህ ልጆች በእርግጠኝነት እኔ በማውቀው አስተዳደግና ዘመን ቢሆን ኖሮ በእርግጠኝነት እንደዚህ የደፈሩት ሄደው የሚገቡበት ቤት ከሌለ ነው። የሆነ ቦታ ጃልሜዳ ውስጥ ግቢ ውስጥ ብቻቸውን፣ ግቢው ታጥሮ ብቻቸውን የሚኖሩ ከሆነ ነው። እዛም ቢሆን በእኛ ጊዜ ከሆነ በአጥር ዘልዬ ገብቼ አይናጠፋላለሁ። እንዲህ አጠናግሬ እንደዚህ ስድስት vision ነበር ማሳየ በእኛ ጊዜ ቢሆን። ያም ቢሆን ግን የለም፣ ቤታቸው ነው የሚገቡት። ወይ ታዲያስ ምናምን ተብሎ brother አለ፣ የሰራሽውን ቪዲዮ አየሁት፣ አረ mood አለው፣ አንደኛ viral ይወጣል ማለት ምን ያርጉ እነዚህስ? በጣም ትልቅ ሆነው ጺማቸው እንደዚህ እንትን ጀርበውና ጸጉራቸው እዚህ ድረስ ገብቶ ብልግና እያወሩ viral የሆኑ ሰዎች እያዩ ቲክቶክ ላይ አድገው ማንን እንደምንወቅስም ግራ አለን። እኔ ራሴ ምን እላለሁ አሁን?